በአንዳንድ ሀገሮች አምሯል ሸገኑ፣ የቤተ ዘመዱ ይታያል ጉዱ ተብሎ የተደገሰ ሰርግ ዓመት ባልሞላ ጊዜ ውስጥ እሬ ሰማንያ ያለህ መባሉ እየተለመደ መጥቷል። አለመግባባትም ቢፈጠር የቀረው ይቀራል እንጂ እንዲህማ ሕይወትን አልገፋም ብለው በሰፈር ሽማግሌዎች አሊያም በፍርድ ቤት ጎራ ብለው በሕግ አምላክ አፋቱኝ የሚለውም ሰሞንኛ ሆኗል። ማፋታት የዕለት ዕለት ስራችን ሆነ የሚሉ ፍርድ ቤቶችም አይታጡም። የዓለማችን ሁለት ሀገሮች ታዲያ ይህንን ጉዳይ አረ ወዴት ወዴት የምን ፍቺ ይሉታል። ቫቲካንና ፊሊፒንስ። ቫቲካን በሮም የምትገኝ አነስተኛ የቆዳ ስፋትና ጥቂት የሚባል ሕዝብ የሚኖርባት እንደ ሀገሬው አጠራር የተቀደሰች ከተማ ወይም Holy City የምትባል ናት። ፊሊፒንስ በደቡብ ምስራቅ እስያ የምትገኝና ከ115 ሚሊዮን በላይ ሕዝብ የሚኖርባት ሀገር ናት። አብዛኛው የሀገሪቱ ሕዝብ የካቶሊክ እምነት ተከታይ ነው። ታዲያ በእነዚህ ሁለት ሀገራት የተጋቡ ወይም በትዳር የተጣመሩ ሰዎች የመፋታት መብት ፈጽሞ የላቸውም። መብት የሌላቸው ከመሆኑም ባሻገር ሕገወጥ ድርጊት ነው። ፈጣሪ አንድ ጊዜ አጣምሯል፣ መፋታት ኃጢአት ነው የሚል እምነትም እንደ ማህበረሰብ አላቸው። አስተያየት ሰጪዎች የቫቲካንን ተገማች ነው ሲሉ የካቶሊክ እምነት መናገሻ መሆኗ እንደ ምክንያትነት ያቀርባሉ። ቫቲካን የምትተዳደረው በጳጳስ መሆኑም ሌላኛው ምክንያታቸው ነው። በፊሊፒንስ ምናልባት ከፍቺ ፈላጊዎቹ ወንዱ ወይም ሴቷ የሌላ ሀገር ዜጋ እንደሆኑ የመፋታት ጠባብ ዕድል ይኖራቸዋል። የተለያዩ ሰነዶች እንደሚጠቁሙት የፊሊፒንስ ምክር ቤት ፍቺን ሕጋዊ ለማድረግ የተወሰነ ርቀት የሄደ ቢሆንም ዛሬ ድረስ ሕገ ወጥ እንደሆነ እንዲሁ አለ። ፊሊፒንስ ይህንን አይነት ባህል ከወዴት አመጣችው ተብሎ ለሚነሳው ጥያቄ ሀገሪቱ በስፔን ቅኝ ግዛት ውስጥ የነበረች በመሆኗ፣ በወቅቱ የስፔን ሃይማኖታዊ አስተምህሮ ፍቺን የሚከለክል በመሆኑ ከዛው የተወረሰ ስለመሆኑ ይነገራል። አሁን አሁን በፊሊፒንስ ፍቺ የሚፈልጉ ባለትዳሮች እንደ ዱባይ የመሳሰሉ ሀገራት በመሄድ ፍቺ ያደርጋሉ። ይሁን እንጂ በፊሊፒንስ ወሳኝ ኩነት መዛግብታቸው ላይ የሚቀየር አንዳችም ነገር የለም። ስለሆነም የቫቲካንና የፊሊፒንስ ተጋቢዎች በትዳር መሀል ለሚፈጠር አለመግባባት፣ ጠብ ወይም ልዩ ልዩ ምክንያቶች መፋታትን ምናልባትም እንደ መጨረሻ አማራጭ የሚያደርጉበት የሕግ ድጋፍ የላቸውም። ይልቅ ጠብ፣ አለመግባባት ወይም የመሳሰሉትንም ቢሆን በራሳቸው መፍታት ካልሆነ በካቶሊክ ካህናትና አዛውንቶች አማካኝነት መስማማት ላይ መድረስ ይኖርባቸዋል።